የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በተያዘው አዲስ ዓመት ህብረተሰቡን ተጠቃሚ የሚያደርጉ በርካታ የልማት ስራዎችን ለማከናወን ግብ መቀመጡን ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። በ2013 ዓ.ም የፕሮጀክት አፈጻጸም፣ ማዕድ ማጋራት፣ አረንጓዴ ልማትና ሌሎችንም አበይት የልማት ስራዎችን አንስተዋል። ለተከናወኑ የልማት እንቅስቃሴዎች የህብረተሰቡ ተሳትፎ የላቀ መሆኑንም ጠቅሰዋል።
ወደ 3000 ፕሮጀክቶች በ2013 ብቻ ጨርሰናል። ከህብረተሰቡ ብቻ ባለሀብቶችን ጨምሮ ለመከላከያ ሰራዊት ድጋፍ፣ ለህዳሴ ግድባችን ያደረግነው አስተዋጽኦም ተካቶ በ2013 ብቻ 6 ቢሊዮን ያክል ሀብት ከህብረተሰቡ መሰብሰብ የተቻለና ህብረተሰብ ተኮር ተሳትፎ የተደረገባቸው ፕሮጀክቶችም ተሰርተዋል።
በተያዘው ዓመት ከሚከናወኑ የልማት ስራዎች አንዱ የገበያ ማዕከላት ግንባታ መሆኑንም ጠቅሰዋል።
ሶስት ግን በጣም ትልልቅ ገበያ ማዕከላቶች እንገነባለን። ሰፋ ያለ የቁም ከብት ገበያ ማዕከል እንገነባለን። የእህል ገበያ ማዕከል እንገነባለን። የአትክልት የገበያ ማዕከል እንገነባለን።
በዚሁ በ2014 ዓ.ም በማህበራዊ ዘርፍ ከሚተገበሩ ስራዎች ሌላኛው የውሃ ግድብ ማከናወን መሆኑን ጠቅሰዋል።
ገርቢ የውሃ ፕሮጀክት ቦታውን ተረክበናል፣ ጸድቷል። ኮንትራቱ ተሰጥቷል ለገንቢው። የበጀት ምንጭ አግኝተናል። ከገበሬው ጋር ተስማምተናል። ከለገዳዲ ፕሮጀክት በኋላ የሁለተኛው ነው የሚሆነው ማለት ነው በታሪካችን ትልቅ ግድብ። የመጠጥ ውሃን በመሰረታዊነት ከመፍታት አንጻር ይሄ ግድብ ትልቅ ተጽዕኖ ሊያሳድር ይችላል።
ግልጸኝነትና ተጠያቂነትን በተከተለ መንገድ ከብዙ ጥረት በኋላ ለዕጣ የተዘጋጁ የጋራ መኖሪያ ቤቶች መኖራቸውንም አንስተዋል ወይዘሮ አዳነች።
በሁሉም ተግዳሮት ውስጥ አልፈን እግዚአብሔር ይመስገን ወደ መጨረስ ደረጃ መጥተናል። አሁን እጣ ለወጣላቸው በአብዛኛው ወደ ሚዲያ ላወጣ ነውም እንጂ ቁልፋቸውን ሰጥተናል። ወደ ቤታቸው ገብተው እያሰማመሩ ነው። ያልተረከቡ የኮየ ፈጬ አካባቢዎች አካባቢ ላይ እጣ የደረሳቸው እንዳሉ አውቃለሁኝ። ሌሎችም አካባቢ ላይ ያለው ኮየ ፈጬም ቢሆን ከግማሽ በላይ ወስደዋል። ሌሎች አካባቢዎችንም ጭምር እዛም እዚህም ቁልፍ ያልወሰዱትን አጠናቀን ቁልፋቸውን እንሰጣለን። በተመሳሳይ ሁኔታ ለ1997 ነው ቅድሚያ የምንሰጠው ብለናል። ለ1997 አጣርተን ያገኘናቸው ቤቶች አሉ። ባለፈው ለሚዲያ የገለጽ ነው። እዚህ ደግሞ እጃችን ላይ ዕጣ ያልወጣባቸው ወደ 30 ሺህ ያህል ቤቶች አሉ። ሁለቱን አንድ ላይ አድርገን ለእጣ ዝግጁ አድርገናል።
ምክትል ከንቲባው አስተዳደሩ በአዲሱ ዓመት አሁን ያሉ የቢሮ አደረጃጀቶችን እንደገና ማስተካከልና የመንግስት ምስረታ ከፌዴራሉ አንድ ሳምንት አስቀድሞ እንደሚከናወንም በማብራሪያቸው አንስተዋል።